ወንድም ተሾመ ሀብተወልድ ከ2 ዓመት በፊት ሁለት ልጆቹ ወደ አውስትራሊያ እንደሚሄዱ የእግዚአብሔር ሰው ነቢይ ኤርምያስ ሁሴን በጌታ በኢየሱስ ክርስቶስ ስም ባመጡላቸው ትንቢታዊ መልእክት መሰረት የማይቻለውን ነገር አስችሎ በሚያሳየው አምላክ ተከናውኖላቸው መሄድ ችለዋል። የእግዚአብሔር የአምላካችን ስም የተባረከ ይሁን።
ስሜ ተሾመ ሀብተወልድ እባላለሁ። የመጣሁት ከአዲስ አበባ ነው። ከዚሁ እንግዲህ ወደ ዋናው ነገር ከመግባቴ በፊት የክርስትና ሕይወቴን መናገር እፈልጋለሁ። ከ3 ዓመት 11 ወር አካባቢ ነው ጌታን ተቀብዬ በዚች ቤተክርስቲያን የደህንነት ትምህርትና የደቀ መዝሙር ትምህርት ተምሬ በእግዚአብሔር ሰው በነቢይ ኤርሚያስ ሁሴን የጥምቀት ስነ ስርዓት ተካሂዶ የደህንነት ተማሪ ሆኜ እንደተጠመቅኩ አካባቢ አንድ መልእክት ከእግዚአብሔር ሰው ከነቢይ ኤርሚያስ ወደ እኔ መጣ። ምንድነው የሚለው? የአውስትራሊያ ጉዳይ፣ የአውስትራሊያ ጉዳይ የሚል ነበር። ከዛ ወዲያውኑ ወጣሁኝ። ምንድን ነው እስቲ ንገረኝ አለኝ። ሁለት ልጆች አሉኝ። የአውስትራሊያ ሀገር የጉዞ process ተጀምሮላቸው እና ያው በሂደት ላይ ነው ያለው፣ ግን አልተጠናቀቀም አልኩት። ከዛ መጀመሪያ በአያት የሚመጣ ባንተ ላይ የሰለጠነ መንፈስ ስላለ እሱ መውጣት አለበት ብለው ያ መንፈስ ከኔ ላይ ወጣ። ከዛ የእግዚአብሔር ሰው ያው ትንቢት ተናገሩ። በእነዚህ ልጆች ላይ እግዚአብሔር አልፏል አሉ። በጣም የሚከብድ ነበረ በወቅቱ። ይሳካል ብለን አላሰብንም፣ ግን ሆነ፣ ሁሉ ነገር ተሳካ። የእግዚአብሔር ሰው በእግዚአብሔር አማካይነት በተናገሩ ትንሽ ቀን ነው፣ ወደ 5 ወር ወይ 6 ወር አካባቢ ይሆናል። ያው ቪዛ ተመቶላቸው በምድር አውስትራሊያ አሁን ሁለቱም በትምህርት ላይ ነው የሚገኙት እና እግዚአብሔርን አመስግኑልኝ። አንድ የሰራሁት ስህተት አለ። ይህ የተፈጸመው 2 ዓመት ከ6 ወር ነው። ልጆቹ አሁን እዛ ያሉት 2 ዓመት ከ6 ወር ነው። Immediately ወዲያውኑ መመስከር ነበረብኝ፣ አልመሰከርኩም እና እግዚአብሔርን ይቅርታ እጠይቃለሁ። እንዲሁም ቤተክርስቲያኗንም ይቅርታ እጠይቃለሁ። እና የእግዚአብሔር ሰው በዛን ሰዓት በሚናገሩበት ሰዓት 12:8 ምንድነው ሲሉኝ ነበረ። አልመጣልኝም በወቅቱ። በኋላ ወዲያውኑ ወደ አእምሮዬ ሲመጣ የልጆቹ process ሲጀመር የነበራቸው እድሜ ነበረና የልጆቹ እድሜ ነው አልኳቸው። እና በቃ እግዚአብሔር አልፏል አሉ፣ ተናገሩ። እንዳሉትም ያው ሆነ። ግን በጣም የሚከብድ ነበረ፣ የማይሳካ የሚመስል ግን ተሳክቶ አይቼዋለሁ። እግዚአብሔር አምላካችን ሁሉን ነገር ማድረግ የሚችል ነው። አመስግኑልኝ በድጋሚ። እንግዲህ በዚች ቤተክርስቲያን ያው ቅድም እንደ ነገርኳችሁ 3 ዓመት ከ11 ወር ከዚች ቤተክርስቲያን ውጪ ምንም የማውቀው ቤተክርስቲያን የለም። ምክንያቱም በቃ ተተክያለሁ፣ እዚሁ ነው የምከታተለው። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ያው ያላቸውን ጸጋ እየተካፈልን በሚገርመውም ሁኔታ ህይወቴን እየመራሁ ነው ያለሁት። በጣም ደስ በሚል ሁኔታ ነው ያለሁት። አሁንም የተሻለ ነገር እናገኛለን ብለን ተስፋ እናደርጋለን። ባይሆንም በእግዚአብሔር ቤት መሆን በራሱ መልካም ነውና ሁላችሁም ለስኬት ብቻ መምጣት አይኖርባችሁም።
ማጣትም ሊኖር ይችላል። በማጣት ውስጥም እግዚአብሔርን እያከበርን እየጠበቅነው ቅድም የተናገሩት መስካሪ የዘላለም ሕይወት አግኝተን አዲስ ሰማይና አዲስ ምድር የምንረከብ ስለሆነ ያንን በተስፋ መጠበቅ ይኖርብናል እላለሁ።
አሜን አሜን። ጌታ ይባረክ። እንዳልከንም የአውስትራሊያ process ኡ ለእናንተ ከባድ ነበር፣ ግን እግዚአብሔር በዛን ወቅት ላይ በዚህ መልእክት ምክንያት አንተ ወጣህና እግዚአብሔር አምላክ ነገሩን እንዳለፈና እንደሚሆን መንፈስ ቅዱስ ለአንተ ተናገረ። እንዳልከውም በ5 ወር ውስጥ ይሄ ነገር ሁሉ ተጠናቀው ልጆቹ ሄዱ። እስኪ የእግዚአብሔርን ድምፅ ሲሰሙ እንዴት እግዚአብሔርን ይጠብቁት?
አዎ እንግዲህ እኔ የእግዚአብሔር ሰው ይህን ቃል ሲያወጡ በእርግጠኛነት ነበረ የተማመንኩት። አይመስልም ነበረ፣ ግን እኔ የሚሄዱበትን ቀን ነበረ ምናፍቀው እና ድምፅ እንግዲህ የእግዚአብሔር ድምፅ ሲመጣ እንደሚፈጸም ሙሉ በሙሉ ማመን አለብን፣ መቀበል አለብን። እና እንግዲህ ያው ድምፅ የተለያየ ድምፅ አለ፣ መለየት አለብን። የሰው ድምፅ አለ፣ የእግዚአብሔር ድምፅ አለ፣ የሰይጣን ድምፅ አለ። እነዚህን መለየት አለብንና የእግዚአብሔር ድምፅ ግን የእውነት ስለሆነ በልቤ ላይ ሞልቶ ስለነበር መቼ እንደሚሄዱ በቃ ነገሮቹ ከባድ ይመስላሉ። Interview አለ፣ ብዙ ጥያቄዎች አሉ። ግን እኔ ልጆቹ መቼ በቃ በዚህን ቀን ይሄዳሉ የሚል ተስፋ ነበረ። ያው እግዚአብሔር እንደተናገረው በዛ መሰረት ሁሉ ነገር ተፈጽሟል።
ጌታ ይባረክ። ይሄን ታላቅ ጌታ ምን ትለዋለህ?
እንግዲህ እግዚአብሔር አባታችን ነው። እሱን ያው መጠጊያ አድርገነዋል። እሱም አያሳፍረንም። እንግዲህ ወላጅ አባት ለልጆቹ የሚጨነቀው በጣም ይጨነቃል፣ ብዙ ነገር ያደርጋል። ወላጅ አባት እንደዛ የሚያደርግ ከሆነ እግዚአብሔር ደግሞ ከወላጅ አባት አስበልጦ ብዙ ነገር ስለሚያደርግልን እግዚአብሔርን ሁሌ አመሰግነዋለሁ፣ አክብረዋለሁ። እድሜ ዘመኔን በሙሉ እገዛለታለሁ። አሜን።
ሁላችንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር።